ጉድ! ሩታ ዛሬም ማልቀስ ላይ ናት። የሩታና የአብርሽ ነገር በቀላሉ ሊፈታ አልቻለም። አሁን ደግሞ ቤተሰብ ከገባበት ምናልባት ነገና ከነገ ወዲያ ያው ይስተካከላል ብለን ጠብቀን ነበር። ነገር ግን ኤፍሬም ዛሬ ተናግረዋል ከነ እህቱ ጭምር። የሩታና የአብርሽ ነገር ከባድ ነገር ነው። እህቴን ትንሽ ያከብራት ነበር። አሁንም ደግሞ ለሷ እኔ ያላት ነገር አለ፣ ግን ነገሩ ከባድ ነው። ሩታንም እያገኘናት ነበር። ሩታም ያለች ነገር ከባድ ነው። እኛ በአቅማችን ምንም ነገር ያቀራን ነገር የለም። ሩታንም ለመምከር እንዲሁም ደግሞ አብርሽንም ለመምከር ግን ደግሞ ምንም ልንግባባ አልቻልንም። ነገሩ ትንሽ ከብደዋል እያለ ነው። እሺ ለማንኛውም ሰላም አለይኩም ወረህመቱላሂ ወበረካቱሁ። ወድና ያተከበራችሁ ቤተሰቦቼ በሙሉ ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ መቼስ የሩታና የአብርሽ ጉዳይ ያላሳሰበው እንዲሁም ደግሞ እንቅልፍ ያላሳጣው ሰው አለ ብዬ አላስብም። ነገራቸው ያኔ ከዛሬ ነጋ ከዛሬ ነጋ እኛም ያኔ እነሱ እጅ ላይ ምን ወጣ እንዲሁም ደግሞ ቤተሰብ እጅ ላይ ምን ወጣ ብለን እጅ እጅ እየጠበቅን ነበር። እነሱ ደግሞ ምንም ነገር ሊግባቡ አልቻሉም ማለት ነው። እለት እለት ነገራቸው እየከረራ እንዲሁም ደግሞ ቤተሰቡም እየተጨነቀ እንዲሁም ደግሞ family ዎች በሙሉ እየተጨነቁ ነው። እኛ አሁን ምን ማድረግ አለብን? ያኔ ቤተሰብ ገብቶ እህት ወንድም እንዲሁም ደግሞ እንዴ በቃ ጓደኛ ሳይቀር መክራቸው። አይ የሩታን መልስ ይከብዳል፣ የአብርሽን መልስ ደግሞ ያው እንደምትሰሙት ነው። እሷ ቤት ከመጣች በኋላ እናወራለን። በመጀመሪያ እሷ ቤት ትምጣ፣ ያለበለዛውም ደግሞ የራሴን ህይወት ራሴ እመራታለሁኝ እንጂ እሷ ካልመጣች ማንም እኔን ሊመራኝ አይችልም። ጅምርት ደግሞ ሩታ ለእኔ ቦታ ቢኖራት ኖሮ ማንም አትሂጂ እሱ ቤት ቢላት ማንም ደግሞ የሆነ ነገር ቢላት እሷ የምትቀርበት ነገር የለም። ነገር ግን እሷ ውስጧ ላይ የሆነ ነገር አለ ብሎ አምርሮ ሲያወራ ነው የምንሰማው። ሩታም ደግሞ ያው ሁላቸውም እንደሚታውቁት በእኔ የደረሰ በማንም እንዳይደርስ፣ እኔ ለፍቅሬ ብዬ ብዙ ነገር ማሳውነት ሰርቻለሁ ወይንም ደግሞ አሳልፌያለሁኝ። ግን ደግሞ አሁን ያመንኩት ሰው እንዲሁ የቀረብኩት ሰው እንዲሁም ፍቅሬ ያልኩት ሰው እንዲሁም ደግሞ ሴትነቴን ዝቅ አድርጌ ለሱ ብዬ ከቤተሰቦቼ ተለይቼ ወደ እሱ እየመጣሁኝ ሰው ያ ሰው ደግሞ አሁን ልቤ ሰብሮታል። ዳግመኛ እሱ ጋር ወይንም ደግሞ እሱን ፊት ማየት አልፈልግም ብላ ብዙ እኔ የምር ብዙ ነገር አውርታለች። በእርግጥ ነው ይሄ ነገር ደግሞ ያው ያላደረገች ነገር አይደለም፣ ያደረገች ነገር ነው። ብዙ ነገር ተብላለች። እንዲሁም ደግሞ የሴት አሰዳቢ የምትባል ደረጃ ደርሳ ነበር። አሁን ደግሞ ነገሩ በስተመጨረሻ ምን እንደነካቸው አላቅም። አብርሽም ይሁን ሩታ እየተጋጡ ይገኛሉ ማለት ነው። እኛም ደግሞ የምር ያኔ የሰው ቤት ሆነን እነሱን ነው የምናየው፣ እነሱ ነው የምንከታተለው። እለት በእለት አይ ዛሬ እኮ ጥሩ ነገር ይመጣል ወይም ደግሞ ነገ ጥሩ ነገር ይመጣል ብለን ስናይ ነገሩ ይብስ ይብስ እየተቃጠለ እየተቀጣጠለ ነው የሚሄደው። አሁን አሳሳቢ ደርሰዋል ማለት ነው። የእነሱ ነገር የምር አሳሳቢ ላይ ደርሰዋል። ምክንያቱም ወንድም የመሰላ እህት የመሰለች እንዲሁም ደግሞ ያኔ አሉ የተባሉ ጓደኛሞች የመሰላ እባክሽ እያሉ እንዲሁም ደግሞ አብርሽን እባክህ እያሉ እሷንም ይሁን አብርሽን ለማመለስ አልቻሉም ማለት ነው። ይህ ነገር ደግሞ ትንሽ እኛንም እንዴ ይሄ ነገር ምን እየሆነ ነው ወይስ ደግሞ ምን እየተካሄደ ነው ብለን ያኔ ሀሳብ ወይም ደግሞ ጭንቀት ውስጥ አስገብቶናል ማለት ነው። ምክንያቱም ትላንትናው ከትላንት ወዳ ሜሮን በሰራችው ቪዲዮ ላይ አብርሽን ጎንበስ ብላ ይቅርታ ጠይቃ ነበር አይደል? በነጋታው ያኔ የጠበቅነው ጥሩ ነገር ይመጣል፣ እንዲሁም ደግሞ አብርሽንና ሩታን አብሮ ይመጣሉ፣ እንዲሁም ደግሞ በቃ እንደ የመጀመሪያው ህይወታቸው ተመለሱ ብለን በነጋታው ጠብቀን ነበር። በነጋታው ደግሞ ያው ያነሱ የህይወት ያኔ የነሱን ህይወት የሚበጠብጠው አንደኛው እንትና ማን ነው? ይሄ ዳኒ የሚባል ልጅ ነው ማለት ነው። የምር ራስ ወዳድ እንዲሁም ደግሞ በሰው ህይወት ገብቶ የሚጫወት፣ ምክንያቱም ያኔ አንድ ሰው ምንም ነገር ያደርጋለሁ ቢል ማድረግ አይችልም። ነገር ግን ሰበብ ሆኖ የሆነ ክፍተት ሊፈጠር ይችላል ማለት ነው። ስለዚህ የአብርሽና የሩታ ነገር ትንሽ አሳሳቢ የምንለው ደረጃ ደርሰዋል። እኛ ደግሞ ምንም ማድረግ አንችል። ያው እነሱን ቪዲዮ ሲሰሩ ያንን አይተን ነው አይ እከሌ ጥፋተኛ ነው፣ አይ አንቺም ጥፋተኛ ነሽ፣ አይ አንተም ጥፋተኛ ነህ የምንለው ማለት ነው። አሁን ደግሞ ሊግባቡ አልቻሉም። የሩታና የአብርሽ ጉዳይ ትንሽ አሳሳቢ ደረጃ ደርሰዋል እያሉ ነው ኤፍሬም እናም ደግሞ የኤፍሬም እህት ማለት ነው። እስቲ የሚመጣውን ደግሞ አብረን የምናይ ይሆናል። አዎ ያኔ የምር ትንሽ ይከብዳል እንዴ! ይህንን ያክል ህዝብ ይዞ ይሄ ሁላ ህዝብ መጨነቅ በነሱ ያን የምር ትንሽ ይከብዳል። ይሄኔ ደግሞ ሩታን የምር ያኔ ከማንም በላይ አዋቂ እንዲሁም ደግሞ በቃ ሁሉን ነገር እንትን ምትል ነው የማደርጋት ነበር። አሁን ደግሞ በዚህ ሰሞን በተካሄደው ቪዲዮ በሙሉ አብርሽን እንደምትፈልገው ነው የሚያስታውቀው። ይህም ሆና ያም ሆና ደግሞ እኛ የምንፈልገው የአብርሽንና የሩታን አንድነት ነው ማለት ነው። ሩታ ብዙ ጊዜ ስታለቅስ አያታለሁኝ። የምር ያኔ እኔ ማንም ሰው ሳለቅስ ሳይ የሆነ የሚሰማኝ ነገር አለ። የሆነ የሚያለቅስ ሰው ሳይ የምር ሆዴ ይብሰኛል። ለማንኛውም ሩታዬ ራስሽን ጠብቀሽ ያኔ ያላ ነገር እንዳላ ሆኖ ከራስ በላይ ንፋስ ይባላል አይደል እንዴ? ስለዚህ ራስሽን ጠብቀሽ ሁሉም ነገር እንደሚሆን ይሆናል። ግን ደግሞ እኛ ስንኖር ነው አይደል? አንቺ ያኔ አልቅሳሽ ምን ብለሽ ምን ብለሽ ራስሽን የምትጎጂ ከሆነ ለማንም አትጠቅሚም። እንዲሁም ያኔ ለራስሽ ራስሽ አትሆኝም ማለት ነው። ስለዚህ ማልቀሱን ትተሽ የሚሆነው ብታደርጊ ጥሩ ነው ብዬ አስባለሁኝ። ለማንኛውም የምር የሩታና የአብርሽ ነገር ያላሳሰበው ሰው አላ ብዬ አላስብም። ሰው ሁላ ግራ ገብቶታል። ያኔ ነገና ከነገ ወዲያ ያኔ ጥሩ ነገር ይመጣል ስንል ያው ነገሩ እየባሰ እየባሰ እየከረራ ነው የሚሄደው። ለማንኛውም የሩታንና የአብርሽን አንድነት መሆን የምትፈልጉ እናንተ እንዲሁም ደግሞ ለቤቴ አዲስ የሆናችሁ like እናም ደግሞ subscribe በማድረግ ቤተሰቦቼ ደግሞ share like እያደረጋችሁ አበረታቱኝ። በያላችሁበት ደግሞ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት አለም ዳርቻ ቸር ቆዩልኝ።